ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ዛሬ በዚህ ዝግጅት የምናስታውሰው ተወዳጁ አለማየሁ እሸቴ ከ1950ዎቹ አንስቶ በቅርቡ በሕይወት እስከተለየበት እስከ 2014 ድረስ በሙዚቃው ትውልዶችን እያስተሳሰረ የዘለቀ አንጋፋ ድምፃዊ ነበር። አለማየሁ እሸቴ ዘፈን በጀመረበት ወቅት የነበሩ የዘመኑ ወጣቶች የነ ኤልቪስ ፕሬስሊን፣ የፓት ቡንን ዘፈኖች ይጫወት ስለነበር እንዲሁም አለባበሱን፣ የጸጉሩን ፋሽን፣ በአጠቃላይም ነገረ ስራውን እያዩ አድናቂዎቹ ኢትዮጵያዊው ኤልቪስ ይሉት ነበር። አለማየሁ በ reel tape ም ሆነ በሸክላ በማስቀረጽ በየቤቱ ዘፈኖቹን ማሰማት ካስቻሉን ጥቂት የኢትዮጵያ ዘፋኞች ቀዳሚው ነበር። በዚህ የተነሳም እነ ማሪኝ ብዬሻለሁ፣ ስቀሽ አታስቂኝ የ reel tape ማጫወቻ በነበራቸው ሰዎች በየቤታቸው የሚሰሙ ዘፈኖች ነበሩ። ከ reel tape ሸክላ የማስቀረጽ እድሉ ሲገኝም አለማየሁ እሸቴ ዘፈኖቹን ለማስቀረጽ ቀዳሚ ዘፋኝ ነበርና የአታራን፣ ትማርኪያለሽን፣ ሕይወቴ አባቴ ነው፣ ፍቅር ፍቅር ነው፣ ልብ ታጠፊያለሽ፣ Honey Baby ዘፈኖቹን የዘመኑ ወጣቶች ከሌሎች በተለየ ከሬዲዮ ውጪ በየቤታቸው በቅርብ አግኝተው እንዲያዳምጡት አስችሏል። አለማየሁ እሸቴ በወጣትነት ዕድሜው ከሚያየው ፊልም፣ ከሚሰማው ሙዚቃ በመነሳት የእሱ ህልም የሚሳካው ሆሊውድ በመሄድ እንደሆነ አመነ። ዛሬ በምናቀርበው ጨዋታው እንደሚነግረን ኢትዮጵያ ውስጥ ተወዳጅ ሆኖ መቅረት ብቻ አልበቃውምና አሜሪካ ሄዶ ሙዚቃም ፊልምም ለመስራት አስቦ በምጽዋ በኩል ወደ ሆሊውድ ለመሄድ ቆርጦ ተነሳ። አስመራ ሄደ፣ ወደ ምጽዋም ተሻገረ፣ መርከብ ላይም ተሳፈረ። አልተሳካለትም። በጊዜው ይሄ ባልጣማቸው በደጋግ ሰዎች ተይዞ መመለሱ ጥቅሙ ለኛ ሆነ። አለማየሁ እሸቴ በረጅም ዘመን አገልግሎቱ እጅግ በርካታ የሙዚቃ ስራዎች ያቀረበ ሲሆን በወጣትነቱ ወደ ሆሊውድ የመሄድ ምኞቱ ቢጨናገፍም በመጨረሻዎቹ የህይወቱ ምዕራፍ ባገኘው ዓለም አቀፍ ፌስቲቫሎች ላይ የመሳተፍና ከተለያዩ ዓለም አቀፍ ሙዚቀኞች ጋር አብሮ የመስራት እድል ተክሶለታል። በዚህም ያገኛቸው ዓለም አቀፍ አድናቂዎቹ ኢትዮጵያዊው የጃዝ ዘፋኝ የሚል ስያሜ ሰጥተውታል። አለማየሁ እሸቴ ከማሪኝ ብዬሻለሁ፣ ስቀሽ አታስቂኝ እስከ አዲስ አበባ ቤቴ፣ ከዚያም እስከ ማን ይሆን ትልቅ ሰው፣ እስከ ምሽቱ ደመቀ ባሉት ስራዎቹ ከትውልድ ትውልድ እየተቀባበለ ያደነቀው፣ አድናቂዎቹም ከመድረክ ላይ ሳያጡት የተሰናበተን ባለሙያ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የቅዳሜ ጨዋታ የተወዳጁ የአለማየሁ እሸቴ ማስታወሻ እንደሆነ ነግረናቸዋል። በዚህ ዝግጅት ከአለማየሁ ጋር በ2007 ያደረግነውን ጨዋታ ከተወዳጅ ዘፈኖቹ ጋር እንዲህ አሰናድተነዋል። ከኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። አለማየሁ፣ ሌላው ሶምብሬሮ እንግዲህ ምሽት ክለብ ነው። አሉላ ዮሐንስ እነ ጌታቸው ካሳ የሚዘፍኑበት የነበረ ነው አደለ? ከ1960 ቅድም ጀመር አድርገን እንዳየነው እስከ 1975 ድረስ በተከታታይ እንደውም አንዳንዴ በአመት ሁለቴ ነው ሸክላ ያስቀረጽከው።
እንደዚህ ነገር ነው።
Single እንግዲህ ማለት 45 የሚባሉት 45 Records የሚባሉት እነ ፍቅር ፍቅር ነው፣ ጊዜ ሆነሽና የለማ ደምሰው ድርሰትና ቅንብር መሰለኝ ይሄኛው። ጊታር ይዘህ ብሔረ ጽጌ ነበር ፎቶግራፍ የተነሳኸው። ጊታር ትጫወታለህ? ያው ቅድም እንደነገርከኝ እንደው አሁን በደንብ ትጫወታለህ?
ኧረ አባ ስበረው ነኝ ማለቴ በክብር ለ audience የሚቀርብ ደረጃ አይደለም እንጂ አጨዋወቴ ለራሴ ያህል ስሙንም ሆነ ፒያኖ ወይም ሆነ keyboard እንደ ልቤ እጫወታለሁ።
እሱን እየተጫወትክ ትዘፍናለህ?
አዎ።
ጥሩ ነው። ሸክላዎቹ ላይ የሚወጡትን ፎቶግራፎች ማን ነበር የሚያነሳቸው?
አላስታውስም።
እውነት?
በእውነት።
እሺ። ከለማ ደምሰው ጋራ ከነዚህ ሌላ ብዙ ሰርተሃል። መቀየርሽን ሳላውቀው፣ እነ ህይወቴ አባቴ ነው፣ ህይወቴ አባቴ ነው።
ሴት ያሳደገው ልጅ ከመባል ዘወትር እውነተኛ ነው እኮ።
በወቅቱ እንግዲህ ከመስመር የወጣ ልጅ እንደዚህ በሚሆንበት ጊዜ እንደዛ ይባል ነበር። ድሮም ቢሆን ብዙ ጠንካራ ሴቶች ልጆቻቸውን ቆፍጠን ብለው ያሳድጋሉ። ያችናት ትንሽ እንደው
የእድገት ደረጃውን ጠብቆ እኮ ነው ይሄ ሊከሰት የቻለው እንጂ ድሮ ድሮ እንዲህ አልነበረም። እኔ ራሴ አባቴ ቅድም የነገርኩሽን ዮሐንስ ቤተ ክርስቲያን ጋር የነበረውን ቤታችንን ሸጦ ኑሮውን ለውጦ ወደ ወላይታ ሶዶ የሚባል ከተማ ገብቶ ከአንድም ሶስት አራት ወፍጮ ቤቶች አቋቁሞ ሌላ ትርፍ ቤቶችና የእርሻ መሬቶች ምናምን ገዝቶ ከባድ መኪናዎች አሉት። እዛ ኑሮውን ለውጦ ሳለ ነው እኔ ተቆጣጣሪ የሌለኝ ዘልዬ ዘፈን ውስጥ የገባሁት። በዚህ ሰዓት ሲሰማ ነው ያበደው። እኔ ልጄ ተምሮ ሰው ይሆንልኛል ስል እንዴት አዝማሪ ይሆናል ብሎ እንግዲህ በዚህ ነበር ሽጉጥ ይዞ የሚፈልገኝ፣ ሽጉጥ ይዞ በቃ።
ገላለሁ ብለው። አንድ ልጃቸው ነህ?
በቃ አንድ ነበርኩ የዛ ጊዜ። በኋላ ግን ተወለዱ። ከዛ በኋላ እኔ እና እሱ ከታረቅን በኋላ እንጂ ያ ሁሉ አየሽው በእውነት ነው። ማን እንዳደገ ያድጋል ልጄ ብሎ ነው። እኔ ራሴ እኔ አለማየሁ ልጆቼን ወደ ሙዚቃ እንዲያተኩሩ አላረግም ነበረ። ፊት ፊት ጊዜ ይሄ አይታየኝም ነበረ የአሁኑ ዘመን።
እውነት ነው።
እኔ ወይም ጥላሁን ወይም እንትና ማህሙድ ወይም ከሌ ብቅ ስላልን ራሳችንን ስለቻልን ሌላው ይችላል ማለት ነው ወይ? By chance እኛ እንደምንም ተፍጨርጭረን እዚህ ተገኝተናል።
እውነት ነው።
የሚበዙት ሰዎች መታከሚያም የሌላቸው ናቸው አርቲስቶች ስንባል። ይሄ ነገር ለልጆቼ እንዲደርሳቸው ስለማልፈልግ ወደ ሌላ አቅጣጫ እንዲመሩልኝ ነው የምመኘው እኮ።
እውነት ነው። የሁሉም ሰው እውነት ነው።
አሁን ግን ስናይ እግዚአብሔር ይመስገን የእድገት ደረጃውን ጠብቆ ነው። አሁን ደስ የሚያሰኝ ተስፋ ሰጪ ሁኔታዎች ይታያሉ። ይሄ ደግሞ ማንም ያደረገልን አይደለም። ዘመኑ ራሱ እየሄደ ነው።
እውነት ነው።
የዓለም ስልጣኔ ነው። የግዴታ ምንም ጨለማና ጭፍን ሆነን መኖር አንችልም። የዓለም አካል ነን እኛም። ስለዚህ ዓለም በምትራመድበት ስልጣኔ ባይሆን ጭራዋ ሆነን እንከተል አይቀርም።
ተቆርጠን መቅረት አንችልም። እውነት ነው።
Exactly፣ እሱም ማለቴ ነው።
እውነት ነው አለማየሁ። እንግዲህ እነዚህ ጥሩ ዘፈኖች ናቸው። በኋላ ደግሞ እንደገና ከግርማ በየነ ጋር ተገናኛችሁ እንግዲህ አይደለ? በዚህ በቀረጻ ስራ ውስጥ እና አፈር ይመኝሻል፣ ጭሮ አዳሪ ነኝ ከ All Star Band ጋር ነው ይሄን የሰራኸው። All Star Band ውስጥም ራስ ሆቴል ነበረ።
ድብልቅ ነው።
ድብልቅ ነው። እነማን ናቸው?
ውስጥ እኛ የምንሰራው ራስ ሆቴል ነበር mostly፣ ግን ቀረጻው የተካሄደው ጊዮን ሆቴል ውስጥ ነው። ጊዮን ሆቴል ውስጥ ነው። ከኬንያ ሁሉ የመጡ ሙዚቀኞች ነበሩ፣ bassist ኦች ምናምኖች። Arrangement ኡን የሰራው ግርማ ነው። ግርማ እኮ ወደር የሌለው ሰው ነው። ችሎታው ወደር የሌለው ሰው እኮ ነው። ከቅንነት ጋር ፍጹም ቅን ሰው ነው። ለሙዚቃ ያለው ፍቅርና አክብሮት የተለየ ነው። አሁን አሁን እንደው ዝም ብሎ ስሜቱን ራሱ አቆመው። እንደው በጣም ይገርመኛል። በዚህ ነገር እየተኳረፍን ያለ ነው።
ስሜቱን እውነት ነው። የሙዚቃ ስሜቱንና ችሎታውን እንደ ቧንቧ ዝም ብሎ የዘጋው ይመስላል።
ሲተውት የማይተው ነገር የለም። ከተውሹ ይተዋል። ስለዚህ እሱ ዝም ብሎ ተወው፣ ስለ ተወው ነው እንጂ ውስጡ ሰውነት ውስጥ ደሙ ውስጥ ነው ያለ ሙዚቃ ችሎታው።
ደግሞ ማየትም ይቻላል። አሁን ለአድማጮችም እንጋብዛለን። እንግዲህ ቀደም ብዬ ጭሮ አዳሪ ነኝ ያልኩኝ፣ በኋላ ላይ ብቻዬን ሆኜ ተጎዳሁ፣ ተረድቼዋለሁ። እንግዲህ ቅንብሩ የግርማ ነው።
እነሱ ሁሉ የእሱ ናቸው። አዎ።
ድርሰት ያንተ ይመስለኛል። ነፋስ እንዳይገባ፣ አያልቅም ተደንቆ፣ የወይን ሀረጊቱ፣ የልቤን ብታየው፣
እነሱ ሁሉ የኔ ናቸው። ግርምዬ ነው እሱ ነው እዛ ላይ የሰራው።
አዲስ አበባ ቤቴ። እሱን እንደውም ምን ያዶ ከብሬ ዘፈን ነው ብለው ነበር።
ትክክል ነው። እሱ እንግዲህ
እዛው ይሰራ ቤቴ የሚለው ሎሚና ትርንጎ ሞልቷል ጎረቤቴ የሚለው ነው አይደል?
ትክክል ነው።
ያዶ ከበሬ ዘፈን እውነት ነው።
አዎ። እንዲያውም አንድ ወቅት ላነሳው እንኳን ይከብደኛል እንጂ ይሄን ዘፈን ስዘፍን በጣም popular እየሆነ ሲመጣ ክስ እንዲመሰረትብኝ ተደረገ። የኔ ዘፈን ነው፣ የኔ ዘፈን ነው በሰው። I said
የህዝብ ዘፈን ነው ይሄ፣ የህዝብ ዜማ ነው።
የህዝብ የሀገር ነው። እናንተም ኢትዮጵያኖች፣ እኔም ኢትዮጵያዊ ነኝ። አዲስ አበባም እንደሆነ የጋራችን ነች። የእናንተን ዘፈን ግጥም አልዘፈንኩም። እኔ የምለው ታስካካለች ዶሮ ነው የምለው። ስለዚህ አይሆንም አልኩ። እውነትም ማስረጃዎች ከዩኒቨርሲቲም ከምንም ሁሉ ተሰባሰቡና ዳኛው ትልቅ ሰው ነበሩ፣ በጣም ትልቅ ሰው ነበሩ። አዩና አይ ይሄ አዋጣችሁም አቁሙ ተባሉ። እነዛ ሰዎች አላቆምም አሉ። እንግዲው ወደ ውጤቱ ሲኬድ ማስረጃዎች ሁሉ ቀረቡ። እነ ሙሴ ነርሲስ ናልባንዲያን ሁሉ እንዴ እኔም እዚህ ነው እኮ ነበርኩት እንግዲህ አሉ። ሲያጎሩ ሲሉ የዛ ጊዜ የሚዘፈን ዘፈን እኮ ነው የኢትዮጵያ ነው አሉ። ስለዚህ ያው በነጻ ተሰናበት ማለት ነው እንጂ ዘፈኑ የባህል ዘፈን ነው፣ የኢትዮጵያ ዘፈን ነው።
ተሰናበት።
ነገር ግን ይገርማል፣ every time እሸት እየሆነ የሚወጣ ዜማ ነው። ህዝቡ በሙሉ ቆሞ ነበር እያጨበጨበ ስዘፍን ይሄንን አዎ፣ ምንጊዜም ምንጊዜም
አዲስ አበባ ቤቴ። የአዲስ አበባ ልጆች እኮ ዘፈን ነው እኮ ይሄ። እንደውም ለአዲስ አበባ ምን ተዘፈነ? ብዙ እኮ አልተዘፈነም።
አልተዘፈነም። ሆኖም ግን ሰው አዲሱም ትውልድ እንደዛው ነው ለዚህ ነገር በጣም ይገርማል።
የራሱ ያደርገዋል። Relate ያደርጋል።
ውጭ ሀገርም ከኢትዮጵያ ውጭ ሲሄድ እንደዚሁ ነው።
አዲስ አበባ ቤቴ። አልተለየሽኝም እና አዲስ አበባ ቤቴ አንድ ላይ ነው የወጡት። ከዛ በኋላ ትምህርት ቤቴና ደንየው ደነባ ቀጠሉ። እንግዲህ እነኚህ የእስክስታ ናቸው፣ ሞቅ ያሉ ናቸው በጣም። ከሂሩት በቀለ ጋር የሰራኸው በሸክላም እንደገና ተቀርጿል ይመስለኛል። ተመለስ፣ እናቴ ግድ የለሽም፣ እንኮይ ናት ያባይ ዳር። አሁን ይህም የግርማ በየነ ቅንብር መሰለኝ።
አዎ፣ ትክክል ነው።
የሰው ቤት የሰው ነው። ቆጨኝ መሳሳቴ ምን እኮ አልዘልቀውም እኮ።
ይገርማል። በሙሉ ይዘሻቸዋል።
ሩቅ ያለሽው ኃይሉ መኩሪያ ነው የሰጠህ ቆጨኝ መሳሳቴን እና ሩቅ ያለሽውን።
እሱ ግሩም እንትን ነው። አዎ፣ በተለይ ህይወቴ አባቴ ነው፣ ህይወቴ አባቴ ነው ግጥሙን የሰጠኝ እሱ ልጅ በጣም አሁን እዛ ጥቁር አንበሳ አካባቢ እዛ ውስጥ ይሰራል ይመስለኛል እና ትንሽ ተጎድቷል። ታሪኩ በጣም አሳዛኝ ነበረ። እናቱ ጉልት ላይ ቆሎ እናንትን እየሸጡ ነው ልጆቻቸው የሚያሳድጉት። አባትየው 12 ብር ጡረታ የሚያገኙ ነበሩ። በዛን ጊዜ ፖሊስ የነበሩ ችግረኛ ቤተሰቦች ናቸው። እኔ ጋር እዛ ሶምብሬሮ ሲጫወት ይመጣል። እኔ ጋር ከእኔ ጋር እየተዋደድን ሄድን። ይህን ግጥሞች እያመጣ ሰጡኝ አሉ። ገና ያልተዘፈኑ ግጥሞች እሱ እንደተቀመጡ ይህን ያህል ዘመን ታዲያ እሱ ነው የሰጠኝ። በቤተሰባቸው ኑሮ በጣም ይቆጭ ነበረ እና መቼም እግዚአብሔር ደግ ነው። ትዝ ይለኛል ጥሩ ስራ ላይ ነበረ ፊት ጊዜ። አሁን ከስንት ዘመን በኋላ ሳየው ልቅ ትንሽ ተጎድቶ አየሁት። እዚህ ጥቁር አንበሳ አካባቢ ግጥሙ የእሱ ነው። በጣም ጎበዝ ልጅ ነበረ።
አለማየሁ እንግዲህ እስከ ጊዜው በርቺ፣ እነ ተደስተሻል ወይ፣ ቆንጂት፣ ትናንትና ዛሬ All Star Band ናቸው እነዚህ።
እንግዲህ እንዴት መሰለሽ እነዚህ ሁሉ ባንዶች ይጀምሩና ይፈርሳሉ። ለምንድን ነው የሚፈርሱት? በንብረት ተሳስረን ቢሆን አንለያይም፣ ወይ ሙዚቃ መሳሪያዎቹ በሙሉ የኔ ይሆናሉ። አሁን ከኔ ጋር ሆነሽ All Star Band አልኩሽ። ከዛም በኋላ የበለጠ ፍራንክ የምታገኝበት ቦታ ትወጣላችሁ እናንተ። ስትወጡ ስሙን ብቻ ይዤ እቀራለሁ እኔ ከነመሳሪያው።
በጣም ይገርማል። አዎ አስቸጋሪ ነበር።
ጥሩ አልነበረም።
አዎ።
አንድ ነገር መቆላለፍ መተሳሰር አለበት እንዳይፈርስ። ስለዚህ በእንዲህ አይነት ነው አሁን የምታያቸው All Star Band እዚህ ተጫወተ፣ አለም ግርማ ባንድ እዚህ ተጫወተ እንላለን፣ ግን ወዲያው እንፈርሳለን።
አለም ግርማ ባንድ፣ አዎ።
ያ ነበረ ሂደቱ።
አለም ግርማ ባንድ ራሱ አሁን እንግዲህ ካስቀረጻቸው ውስጥ እነ ሸጊቶ ማሬ፣ መማር መመራመር፣ የውብዳር፣ እንደገና ማንኛውም ትልቅ ሰውን፣ እቴ ሆይ ሀሜታ የሚሉት እነኚህ እንግዲህ ልክ 75 ዓመተ ምህረት ሸክላ ማስቀረጽ እስከሚቆም ድረስ የሰራሃቸዋቸው ናቸው።
ትክክል ነሽ።
አለም ግርማ በጣም ብዙ ስራ ሰርታቸዋል።
ለምንስ ቆመ እንትን
Record እሱ የውጭ ምንዛሬ የለም ተብሎ ነው።
ትክክል። በወቅቱ የነበረውን ሂደት ታስታውሱ እንደሆነ
አዎ፣ የአብዮት ጊዜ ነው።
Exactly፣ ከግራ ከቀኝ ያለው ጦርነትና እንትን ትጥቅ ammunition ምናምን ለመግዛት ሲፈለግ hard currency ይፈለጋል። መንግስት ካለበት እጥረት አንጻር ማንኛውም አቅጣጫ ገንዘብ ወጪ እንዳይደረግ hard currency ን ይከለክላል። በዚህ ምክንያት አማሃ ሊያሳትም አልቻለም።
ስለዚህ ቆመ በዛው።
ቆመ። ያ ነበር ሁኔታ።
አዎ። ለማንኛውም ግን በነበሩት ጊዜ አንድ አመት እንኳን አንተ አልፎረሽክም።
አዎ።
ከ60 አንስቶ እስከ 75 ድረስ አዎ፣ ብዙ ጊዜ ብዙ ሰርተሃል።
ትክክል።
እርግጥ አምሃ ሪከርድስ ደግሞ እስከ 103 ያህል ዜማዎችን release አድርጓል። በዚህ በ single ባለ 45 በሚባለው።
ያው ማስታወቂያ እንኳን አይደረግም። የዛ ጊዜ ማስታወቂያ አይታወቅም።
የለም፣ አዎ፣ የለም።
በሚዲያ ማስታወቂያ መልክ ነውር ነው፣ ነውር ነው።
የለም፣ አዎ።
እንደዚህ መለፍለፍ የለም።
ብቻ አዎ፣ ዝም ብሎ እንዲሁ ሀራምቤ ሄደ ሰው ነው ሄዶ የሚገዛው።
Exactly። ወዲያው ወሬው ከተማው አገሩ ይዳረሰዋል። እንዴት እንደሆነ እንጃ።
በጣም በጣም ግሩም ነበረ። ብዙዎቹን ዘፈኖች እናሰማለን። እንግዲህ ወንጌል አሰናድታለች ይመስለኛል።
Okay።
አይ ውበት፣ አይ ውበት፣ አይ ውበት።
በ60ዎቹ ውስጥ የምሽት ክበቦች ስራም እየተዳከመ የመጣ ይመስለኛል አለማየሁ። ምክንያቱም የሰዓት እላፊ አለ፣ ከሰዓት እላፊው በኋላ 6 ሰዓት ላይ ሰው ቤቱ ይገባል። 11 ሰዓት ነው እንደገና ተመልሶ የሚወጣውና እነዚህም ያዳከማቸው ይመስለኛል። እና ብዙ ስራም የሰራህም አይመስለኝም በዛ ጊዜ። ግን ብሔራዊ ቲያትር ተቀጥረህ መስራት ጀመርክ።
ከዛ በፊት እንዳልሽው ጥሩ ሄደሻል። ከ67 ዓመተ ምህረት ጀምሮ ነው ነገር የተበላሸው። 64 ዓመተ ምህረት ላይ አሁን ጃዛምባ ተብሎ የሚባለው
የጣይቱ
አንድ ጣሊያን ነበር ቤቱን ይዞት የነበረው። ከእሱ ላይ ተከራይቼ ይህንኛውን አዳራሽ የራሴ night club ከፍቼ ነበረ። ግርማ በየነ አብሮኝ ነበረ።
አለም ግርማ ባንድ እዛ ነበር የሚጫወተው።
ነፍሱን ይማረው ሚኒሊኮስ ናቸው እኔ ጋር ነበረ። አበበ ካሳ ሳክስፎን የሚጫወተው ከኔ ጋር አለ፣ አሁንም አለ። ብዙዎቹ ወንድሞቻችን አብረውን ነበሩ። በጣም በጥሩ አይነት እንሰራ ነበረ። እርግጥ የኔና የግርማ ነው አዎ።
ባንዱ።
ታዲያ እኔና ግርማ partner ሆነን ነው ያኔ የተከራየነው። ታዲያ ግን ችግር ልክ curfew ሲመጣ ምን ሰዓት ተጀምሮ ምን ሰዓት ሊያልቅ ነው? በቃ አቋረጥኩትም ብዬ ቀረ ቀረ። ከዛም በኋላ ረዘም ላለ ጊዜ ራሴንም ከመጠበቅ አንጻር ብዙ እንትን አልልም ነበረ።
ከባድ ሰዓትም ነበረ በዛ ሰዓት።
ከዛ ወደ ዋቢ ሸበሌ ጀመርን። ዋቢ ሸበሌ ስንጀምር የዛ ጊዜ እንዲያውም ከኔ ጋር አስቴርም ነበረች እዛ። ለረጅም ጊዜ እዛ ስንሰራ ቆየን። እንትና ነበረች ማኔጀሯ፣ እንዲያውም ሞተች በኋላ።
ባንቺ አምላክ።
ውይ ባንቺዬ በጣም ጥሩ ሰው ነበረች በእውነቱ። ታዲያ እዛ ጥሩ እንሰራ ነበረ። ከዛም በኋላ ነው እንግዲህ አንድ የሆነ ትልቅ ግብዣ ነበረ ሱዳን ሀገር ላይ። እኔም ጥላሁንም ነፍሱን ይማረው ሌሎችም ሁሉ አብረን ነበርን እና በኋላ ጓድ መንግስቱ እዛ ነበሩ ግብዣ ላይ። አሁን ለምንድን ነው አለማየሁ በመንግስት እንትን ላይ በዚህ እድሜው በዚህ conscious ኡ ለምንድን ነው እንደዚህ አይነት መንግስት ስራ ላይ ተቀምጦ የታሰበለት እንዲሰራ የማይደረገው ምናምን ብለው ሲሉ ወዲያውኑ ጓድ ግርማ ይህን ተቀብለው ልክ አዲስ አበባ ስንደርስ ጠየቁኝ። እኔ ጥሩም ክፍያ እስካለ አይ night club ማ እሰራለሁ።
ስራም የለ።
ስለዚህ እሺ አልኩኝና ተቀጠርን። ያው ብሔራዊ ቲያትር ተመደብን። ከጥቂት ጊዜም በኋላ ጥላሁን መጣ እኔ ጋ። ያው በዛው አይነት ገፋ ነው ዘመኑን፣ እግዚአብሔር ይመስገን።
ዋቢ ሸበሌ ማታ ማታ እየሰራችሁ የካሴት ስራው ላይ እንደ ሸክላው ተሳክቶልህ ነበር ማለት ይቻላል አለማየሁ?
አዎ። እነው
አልተሽቀዳደምክም ካሴቱ ላይ?
አልተሽቀዳደምኩም፣ ላደርገው ስለማልፈልግ ነው። አንድ የራሴ ችግር አለኝ። ሁልጊዜ ብዙ ከመጠን ያለፈ ነገር መሆንን አልወድም።
ሸክላዋ ሁለት ናት፣ ዘፈኗም ያችን ቅመም አድርጎ መስራት ነው። ወደ ካሴት ሲመጣ
ያማ ትልቅ ስራ ነው እኮ፣ ጥራት ያለው ነገር ነው የምታቀርቢው። አሁን ለዚህ ተብሎ በአንድ ጊዜ ካሴት ላይ 11 ዘፈን አወጣለሁ ብለሽ ስትይ ምን ያህሉ ነው ጥራት ያለው? ለፕሮግራሙ እንዲሟላ ወይም ገንዘብሽን ለመቀበል ስትይ የምታደርጊው ሩጫ እንጂ የእውነተኛ ስራ አይሆንም የኔ አመለካከት። ከዚህ ሌላ ደግሞ ደስ የማይለኝ አንዳንድ ነገሮች አሉ። ተፈጥሮዬ ነው ይሄ በአምቻ ጋብቻ፣ በጓደኝነት፣ በቢራ ጨዋታ የሚደረግ ወዳጅነት አልወድም። እኔ እግዚአብሔር የተመሰገነ ይሁን። እኔ እግዚአብሔር በሰጠኝ ጸጋና በእውነት ላይ ተመስርቼ የማደርገው ስለሆነ በሀገራችን ላይ እስካሁን የምታየው ነገር በቢራ ማጋጨት፣ አምቻ ጋብቻ የሚደረጉ እንትኖችን cheap የሆኑ ነገሮች አልወድምና ራሴን እቆጥባለሁ። በዚህ በዚህ ምክንያቶች የምሰራቸው ነገሮች ሁሉ ቁጥቦች ናቸው። የሚከለክለኝ ነገር የለም። አሁንም ቢሆን የፈለግኩት ነገር መስራት የምችል ሰው ነኝ። ሙሉ ጤንነትና ችሎታ አለኝ። ግን የማይሆኑ ነገሮች ላይ ተሳስቼ ላሳስትም አልፈልግም። ሰውም እንዲሳሳትና እንዲያሳስተኝም አልፈልግም። እቁጥብ።
አለማየሁ፣ እንግዲህ አንድ የምትታወቅበት ነገር ቢኖር ትዳር። አሁን ለምሳሌ በልጅነትህ ወደ ትዳር ውስጥ ገባ፣ ሰባት ልጆች አፈራችሁ ከባለቤትህ ጋር። ከተማ ውስጥ ብዙ ቦታ አትታይም፣ ስምህ አይነሳም። በተለያዩ ነገሮች በመሸታም በማንኛውም ነገር ስምህ አይነሳም። አንድ ይሄ ነው።
እግዚአብሔር ይመስገን።
አዎ፣ እንግዲህ ይሄም አንድ ቁጥብነት ይመስለኛል። ወዳጆችህም እንደዚሁ የተቆጠቡ ናቸው ማለት ይቻላል ይመስለኛል፣ አደለ አለማየሁና?
ትክክል ነው።
እነኚህ ነገሮችን ማለት መሰለኝ።
ትክክል ነው። ይሄንን ማለት ነው።
አዎ። አለማየሁ፣ ለማንኛውም በካሴቱ በኩል የሰራሃቸው ስራዎች አሉ። እነ የምንጃሯ ሎጋ በካሴት የተሰሩ ናቸው አደለ? ይሄው ደረትሽ ነው። እንግዲህ በጋራ በግል ደግሞ ያኔ የሚሰሩ ነገሮች ነበሩ። እነ እንግዳይነሽ ከኩኩ ጋር የሰራችሁት ነው።
በጣም ቆንጆ
ጥሩ ዘፈን ነው። አዎ በጣም። እነኚህ ሁሉ በዘመነ ካሴት ደግሞ የተሰሩ ናቸው። ግን እንደዚህ በአልበም በካሴት አልበም ደረጃ ስንት ናቸው አሉ?
አይ በእንደዚህ አይነት አላስታውሰውም።
በ group ነው በአብዛኛው የሰራኸው?
አይደለም፣ በ group ጥቂት ናቸው። ቁጥሩን ግን በትክክል አሁን ልነግርሽ አልችልም።
እሺ።
ይልቅስ በዚህ አጋጣሚ ላይ ላስታውሰው የምወደው የዚህ የ copyright ጉዳይ ነው። የ copyright ጉዳይ ነው። መንግስትም ካደረግነው ጩኸት አንጻር copyright መብቶች እንዲከበሩ ማድረጉ እጅግ የሚያስደንቅና የሚመሰገን ስራ ነበር። ግን ድፍን ያለ ሾላ በድፍኑ አይነት አሰራሮችም ደግሞ ተፈጽመዋል። በዚህ ላይ ትክክል ያልሆነ፣ እጅግ ትክክል ያልሆነ ስራ ተፈጽመዋል። ምን ለማለት ፈልጌ ነው? በሲዲ ላይ ያሉትን፣ በካሴት ላይ ያሉትን ዘፈኖች ሁሉ ለምሳሌ የምትፈልጊያቸው ዘፈኖች ይኖራሉ። አንቺ ይሄን ከዚህ ዘፈን ላይ፣ ይሄን ከዚህ ሲዲ ላይ፣ ይሄን ከዚህ ላይ አርገህ ልትቀርጽልኝ እፈልጋለሁ ብለሽ የሚሸጠውን ሰው ስትጠይቂው ኦ copyright ዘግቶናል፣ መሸጥ አንችልም፣ እንከሰሳለን ነው የሚልሽ። አሁን እንዴ ከባለ መብቱ ጋራ ተፈራርመው ተፈራርመው መሸጥ ይችላሉ መባል ሲገባው በአጠቃላይ ድፍን ተደርጎ እንዲዘጋ ተደርጓል። Which is wrong። በዚህ ምክንያት የድሮ ዘፈኖቻችን አስተማሪ የሆኑትን፣ ቀስቃሽ የሆኑትን፣ ሌላው ይቅርና የድሮን ትዝታ ለማስታወስ ሲፈለግ የድሮ ሙዚቃዎችን ለማግኘት ስትፈልጊ አታገኝም።
ምንድን ነው መሰለህ አለማየሁ፣ አንዳንድ ጊዜ አሁን ለምሳሌ በካሴት የተሰሩት ዘፈኖች ቅጃቸው ጥሩ ባይሆን አሻሽሎ እንደገና መስራት የሚለው ነገር ቢኖር፣ እንዳልከውም ደግሞ ሄዶ ለመግዛት እኔ አሁን ሄጄ አለማየሁ በካሴት የሰራቸውን ብዬ ገበያ ሄጄ ብፈልግ ላይገኝ ይችላል።
ትክክል።
ግን እንዲህ እንዲህ አይነቱ ነገርም አንድ መፍትሄ ማግኘት ጥሩ ነው።
እንደሱ ማለት ነው።
ምናልባት እንደውም የዚህ የኢትዮፒክስ ሲዲ ቅጂዎች ባይመጡ ኖሮ እኮ ዘፈኖቹን ማግኘትም አይቻልም።
በጣም የሚገርም ነው።
ግን ከሱ እንግዲህ ምን ጥቅም ታገኛላችሁ አላውቅም።
አለ እንጂ፣ ሳሴም የሚባለው international ማህበር አለ። ብዙ አርቲስቶች፣ በዓለም ላይ ያሉ አርቲስቶች ሁሉ member ናቸው እዛ። እኔ member ነኝ እዛ ላይ። በየትኛውም ቴሌቪዥን ጣቢያ፣ በየትኛውም ሬዲዮ ጣቢያ አንዷ ዘፈኔ እንደ አጋጣሚ እንደው 10 ሰከንድ እንኳ ብትተላለፍ ወዲያውኑ ሪፖርት አለው። የሚከፍለው ሂሳብ አለ እያንዳንዱ ጣቢያ።
አሁን ጥቅም ታገኛለህ ከዛ።
አዎ፣ በቀጥታ ዜጋ በመሆኔ፣ ለኢትዮጵያ ዜጋ በመሆኔ ከሚገባው እንትን ሳሴም የራሱን ይቆርጥና ለኢትዮጵያ መንግስት የሚቆርጣትን ሳንቲም ይቆርጥና የኔን within 2-3 month በአካውንቴ ባንክ ውስጥ አገኘዋለሁ። ተመልከች፣ እድሜ ልኬን በነጻ ሲያዘፍነኝ እንዲያውም ኖሮ ኖሮ የቴሌቪዥን ዋጋም ክፈል የምትታይበትም ብሎ ይለኛል። እንዴ ፍርድ እኮ ያማ አግባብ ነበረ። ህጉ እኮ ተግባራዊ ስላልሆነ ነው።
ስለዚህ ይሄ ተግባራዊ በሚሆንበት ጊዜ የተሻለ ጥቅም እናገኛለን ነው።
እናምናለን።
እናንተም ደግሞ እንግዲህ ምንድን ነው መሰለህ አለማየሁ፣ ሌላው ደግሞ ብዙዎቹ የሀገራችን ዘፋኞች አንድ ዘፋኝ ከህዝቡ ጋር መገናኘት አለበት።
እንዲሆን ነዋ። በምኞት ብቻ
በምሽት ክለብም ይሁን በፌስቲቫልም ይሁን በምንም ይሁን ከህዝብ ጋር መገናኘት መዝፈን አለበት። ይሄም ራሱ አንድ ጥቅም ማግኛ ይመስለኛል።
ትክክል ትክክል ነው።
ዋናው እንደው ትልቁ ጥቅም የሚገኘው ከዛ ነው እንጂ በዓለም አቀፍ ደረጃ የተሻለ ነገር ሊገኝ ይችላል። ግን በሚዲያ በሚተላለፈው ብቻ ሳይሆን በቀጥታ ከህዝብ ጋር ከሚገናኝበትም በኩል ጥሩ ገቢ ማግኘት አለበት። ይሄ ቴክኖሎጂው በፈጠረው መንገድ የሙዚቃ ይሄ ሸክላም ሆነ በኋላም ካሴትም በኋላም ሲዲም በቀጥታ ከሚሸጥበት ይልቅስ ቴክኖሎጂ በፈጠረለት ይሄ ዲጂታል በሆነው መንገድ በ flash በምን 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 የሚተላለፈው ነገር እርግጥ የዓለምን ሙዚቀኛ ሁሉ ጎድቷል ማለት ይቻላል።
በጣም እጅግ በጣም።
ኢትዮጵያን ብቻ ሳይሆን እንግዲህ በዓለም አቀፍ ደረጃ የሚቆጣጠሩበትን መንገድ ዘርግተዋል እና ተስፋ አደርጋለሁ የኢትዮጵያም ሙዚቀኞች እዛ ደረጃ ላይ ይደርሳሉ ብዬ።
ክርስቲያን በተስፋ ነው። እሺ።
Wow። አለማየሁ፣ ሌላው በጣሊያንኛ ትዘፍናለህ፣ በሱዳን እንግሊዝኛ ትዘፍናለህ። አሁንም በእነዚህ ቋንቋዎች ትዘፍናለህ ወይስ አጋጣሚው ሲገኝ ነው?
አጋጣሚው ሲገኝ ነው ብልሽ ይሻላል። ለምሳሌ እንዳትስቂብኝና ቅድም ጀመር አድርጌልሽ ነበረ፣ 1984 ዓመተ ምህረት በፈረንጆች calendar ጀርመኒ ላይ፣ East German ድሬስደን ላይ Schlager Festival የሚባል ነገር ነበረ። ትልቅ ፌስቲቫል ነበረ። 23 ሶሻሊስት ሀገሮች ነበሩ የሚሳተፉበት። አንዷም እኛ ሶሻሊስት ተብለን ነበር በዛን ሰዓት።
ተሰለፍ።
አገሬን ወክዬ እዛ ነበርኩ። ግን ትልቅ ፈተና ነበረ። ጃገር ሃንስ የሚባል የእነሱ ዘፋኝ ነበር፣ ሞቷል። በጣም እጅግ በጣም የሚደነቅ ዘፋኝ ነበር። የእሱን ዘፈን ነበር ያጠናሁት። ህጉ ደንቡ የሚያዘሽ ኢትዮጵያዊ እስከሆንሽ አንድ የራስሽን ዘፈን፣ አንድ የጀርመን ዘፈን አጥንተሽ ነበር የምትገቢው ውድድር። እኔ አሁን አንድ የራሴን ዘፈንና አንድ የጀርመንኛ አዘጋጀሁና እነሱ መርጠውልኝ ስለነበር በእውነቱም እኔም ራሴ እችላለሁ ብዬ አላልኩም፣ ለመሳተፍ ያህል ነበረ። እና ያንን Einen Augenblick የሚል ዘፈን ነበረ፣ በጀርመንኛ አጥንቼ ከነ pronunciation ኑ slang ኡን አጥንቼው in order ነበር የተጫወትኩትና ከፍተኛ አድናቆት ነበር ያገኘሁት የዛን ጊዜ። ታዲያ አባ ስበረው ብዬ እንዳልኩሽ ቅድም ጉልበተኛ ነኝ፣ ስሜትና ወኔ ስላለኝ እና በዛ ጥረቴ ነው። አሁንም ጣሊያንኛ ዘፈንም አማቆ ቋንቋ ሆኖ አይደለም። እርግጥም ደግሞ ጣሊያንኛ እንኳን ይቀርበኛል። ዓይንህን ላወጣህ ነው ብሎ ቢለኝ እንኳን የማላቀውን ያንን አጥንቼው ዘፈንኩት እንጂ።
ለቋንቋ ጥሩ ጆሮ አለህ ማለት ነው።
Thank you። ሱዳንኛ ብለሽ ስትይኝ ልክ እንደዚሁ ነው። በጣም ብዙ ጓደኞቼ ሱዳንኛ፣ አረብኛ የሚናገሩ ስለነበር እኔም አብሬ እየተቃለድኩ እንትን ስለምል perfectly የምናገር ይመስላቸዋል ራሳቸው ሱዳኖች። አሁን ግን አይደለሁም።
ጥሩ ጆሮ መኖር ነው ይሄ እንግዲህ።
Oh yeah, that's it።
የድምፅ ስልጠና ወስደሃል አለማየሁ? ምናልባት ፖሊስ ኦርኬስትራ የለም?
በፍጹም በፍጹም የለንም።
እንዳው እንዲሁ በማየትና በመስማት ራስን በማስተካከል ቅድም ጠቀስ አረከው የዚህ ወደ ሆሊውድ ለመሄድ የሞከርከውን ጉዞ ወደ ፊልም ሊቀይሩ ታስበዋል አልክ።
አሁን በቃ አዎ፣
እንዳሁኑ እንግዲህ በወጣትነት ጊዜ የፊልም ስራዎች በብዛት ቢኖሩ ኖሮ በትወና ትሳተፍ ነበር ወይ?
እጅግ በጣም በጣም በጣም።
ነዶ ትላለህ አሁን?
እንደውም sorry፣ ይህንን ስናገር እንኳን ይከብደኛል በእውነቱ፣ ግን ለሕሊና ፍርድ እውነት እንፍረድ ካልን እንነጋገር። ለምሳሌ አብደላ ነው እዚህ ጋር ያለ፣ ሳሙና ያስተዋውቃል። ዝም ብለሽ ቲቪ ላይ ስታይ እንትን ሳሙና በጣም ቆንጆ ነው፣ እንዲህ ያጸዳል ይጸዳል ይላል። ከ3 ደቂቃ በኋላ ሌላ ዶቄት ሳሙና ይሄኛው የበለጠ ነው እንትን ይላል።
አንድ ሰው።
አዎ፣ ሶስተኛውንም ሌላውን ሳሙና ይደግማል። ያው ሰውዬ ሰዎች ጠፉ፣ ሌላ ሰዎች አይኖሩም ለማስመሰል እንኳ። ባለቤቶቹስ company ዎቹ አዩትም? እንዲህ እንዲህ አይነቱን ነገር እስከ መቼ ነው እንዲህ የምንሆነው? እንደዛ ሁሉ በአንድ ወቅት እኛ ሀገር ላይ የተፈጠረው ነገር ጋር ይመሳሰላል። የምናገኛትን ፍራንክ ለማትረፍ ስንል በአንድ ኦርጋን ብቻ እያደረግን እንሰራ ነበረ። እንዲህ bass guitar የሚጫወተውስ እድሜ ልኩን የተማረው፣ saxophonist ኡስ፣ trumpetist ኡስ፣ variety ያለው ነገርም ሊቀርብ ይገባል። የለም፣ ያችን የምትከፈለን ብቻ save ለማድረግ ስንል እዛ እናደርጋለን። ምን ያህል እንዳቆረቆዝ ነው ተመልከች።
በጣም።
እንደዚህ ሁሉ አሁንም እንዴ ሌሎችም ሰዎች ስልጠና የሚያገኙበት ይስፋፋል፣ ለአይንም variety ይኖረው። ለምን እንዲህ አይደረግም? እነዛስ company ውን እንመራለን የሚል በየቦታው ላይ ሁሉ እንዲህ እንዲህ አይነቱ ነገር በጣም ይከብደኛል። አሁን እንዳልሽው እንግዲህ ለፊልም የሚያልሽ እንደሆነ እጅግ ብዙ፣ እግዚአብሔር የተመሰገነ ይሁን፣ ብዙ ጎበዝ ልጆች እናያለን በአሁን ሰዓት ላይ፣ ወንዶችም ሴቶችም። በፍጹም እኔ expect ማላረጋቸውን ሰዎች በፊልም ስራ ላይ ጥሩ ሲመጡ እያየው ነው፣ ያረካኛል። ግን አንቺም እኮ ስትይዡ እንደዛው ነው የምትሆኚ። ይህን ማወቅ አለብሽ። ስትለማመጂ practice makes perfect እንዴ።
አዎ ሁሉም ሰው አሪፍ ይሆናል ፍላጎቱ ካለው ነው የምትለው።
ስለዚህ ለምንድን ነው participate እንዲያደርጉ የማናደርገው? ሌላውን የለም እኔ ብቻ ብለን ሙጥኝ እንደማለት አይመስልም?
የተለያየ ይመስላል አንዳንዴ ሲያዩት።
አዎ፣ that's not good። ስለዚህ እኔ እውነቱን ነው የምናገር።
ስለዚህ በጣም ጥሩ አለማየሁ፣ የማስታወቂያ ነገር ስታነሳ ለማስታወቂያ የዘፈንካቸው ዘፈኖች ነበሩ ድሮ?
እኔ አላስታውስም።
አታስታውስም?
አላስታውስም።
አሁን የሙሉ ቀን አለ ፊሊፕስ ፊሊፕስ ይላል ሁሉም በየቤቱ የለህም አንተ እሱ።
እኔ የለኝም።
እሺ። ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው ዝግጅት በቅርቡ ከዚህ ዓለም በሞት የተለየው የተወዳጁ ሙዚቀኛ የዓለማየሁ እሸቴ መታሰቢያ ነው። አሁን እንግዲህ በተለያዩ የዓለም አቀፍ መድረኮች ላይ ትርኢት ታቀርባለህ። ሊንከን ሴንተር አንዱ ነው፣ በጣም ትልቅ ቦታ ነው። አውሮፓ ውስጥ በተለያዩ ቦታዎች የበጋ ፌስቲቫሎች ላይ ትሳተፋለህ። ኢትዮጵያም ውስጥ ያው ጃዝ ፌስቲቫል ላይ ሙዚቃህን ታቀርባለህ።
Sure.
ቅድም ያልኩት አንድ ዘፋኝ መቼም ከአድናቂው ጋር ድምፁን እንዲሰማለት ከሚፈልገው ሰው ጋር መገናኘት አለበት።
አዎ።
ትክክለኛ ነው። በሚዲያ በሚተላለፉ ነገሮች ላይ ጥቅም ማግኘት ምን ማለት የሚለው ነገር እስማማለሁኝ። እኔም ግን ደግሞ በግልጽ መገኘት አለበት፣ ከሚያደንቀው ሰው ጋር መገናኘት አለበት እና ይሄ ጥሩ ነው ብዬ አምናለሁኝ። ተመልካቾችህ፣ አድማጮችህ የዛሬ ወጣቶች ናቸው።
እንግዲህ ያልሰሙ ናቸው እነ ማሪኝ ብዬሻለሁን።
አዎ።
ትጨነቃለህ ባይወዱትስ ብለህ፣ ለራሴ ነው መዘፍነው፣ ጥሩ አድርጌ ለራሴ ከዘፈንኩኝ እነሱንም አስደስታቸዋለሁ ብለህ ነው የምታስበው።
አሁን ያልሽው ነው የሚሆነው። እኔ ስጫወት this my nature፣ ተፈጥሮዬ ነው። እኔ ለራሴ ነው የምዘፍነው፣ ለአንቺ አይደለም የምዘፍነው። እኔ ራሴን ምናልባት ስጫወት በአጋጣሚ Okay, thank you፣ ቀደምሽኝ።
ዓይንህን ትጨፍናለህ።
ውስጤ ነው የምገባው፣ ራሴ ውስጥ ነው የምገባው። እኔ አንቺን አላይም፣ ሰው አላይም። ያን የምናገረውን ሀቅ ነው የምፈልገው እዛ ውስጥ አይኔን ጨፍኜ። ምናልባት ስም መጥራቱ ስለማልፈልግ እንጂ አንድ ትልቅ ሰው ነበሩ በጃንሆይ ጊዜ ሶምብሬሮ ያልሽው ቦታ ላይ
እሺ።
ሚኒስቴር ናቸው፣ ትልቅ ሰው ናቸው። ከመጠን በላይ ይወዱታል ማሪኝ ብዬሻለሁን። ልብሳቸውን ይለውጡና ኬፒ ያደርጉና ቮክስዋገን መኪና ይዙና፣ እንግዲህ የሚገርምሽ ይሄ ነው። እናታቸው መልኩሰዋል። እምባ ይዘኛል ሳስታውሳቸው እሳቸው ሰውዬ። እሳቸውም እናትየዋም እሱን ነው የሚወዱት። ያስጠሩኝና እንደምን አሉ ደህና ነዎት ጌታዬ ይላቸዋለሁ። በይ በዚህ በኩል አስከፍችልኝ፣ ቶሎ በይ በዚህ አስከፍችልኝ ይላሉ።
በጓሮ።
አዎ፣ በዛ ይከፈትላቸዋል። ጨለማ ቦታ ላይ እናታቸውን ያስቀምጡና ቢጫ እንትን ነው የሚለብሱት።
ወይባ።
አዎ የሚለብሱት። ለኦርኬስትሮ ያዛሉ ምናምን፣ ለራሳቸው አንድ መለኪያ ውስኪ ያዛሉ፣ ለእናታቸው ሚሪንዳ ያዛሉ። ትዝ ይለኛል። ከዛ በኋላ ማሪኝ ብዬሻለሁን ልክ ስጨርስ ድገምም የለ ምንም የለ፣ ስመለስ አላገኛቸውም።
ያችን አዳምጠው ቤታቸው ይገባሉ።
ለዛ ሲሉ እንዴት አይነት ፍቅርና አክብሮት ነበር።
በጣም።
አሁን ታዲያ በአሁኑ ሰዓት ላይ ብዙ ሰዎች በአድናቆት ያሉ ማሪኝ ብዬሻለሁን ልክ እንዳልሽው እድሜያቸው ገፋ ያሉት ሰዎች ናቸው በአድናቆት እንዲህ የሚወዱት። እኔ ግን ሌሎቹ አላቸው አላላቸው ስሜት አይሰጠኝም። እኔ የምዘፍነው ደስ ለሚላቸው ሁሉ ነውና ያንን ነው የምናደርገው። ደግሞም ለምን ደስ አላላቸውም ብዬ አልልም። የእኛ ትውልድ እኮ የእኛ ፋን የነበረው ሁሉ እያለፈ ነው፣ እየሄደ እኮ ነው።
ወጣቶች ናቸው አሁን መጥተው የሚያዩት።
አዎ፣ አሁን ከስር የሚመጣው የራሳቸውን ዘፋኞች ተክተዋል እኮ።
አዎ።
እንዲህ ለምን እንደ ራሳቸው አላዩኝ ብያለሁ። እኔ የአባቶቻቸውና የእናቶቻቸው ነበርኩኝ ብዬ ነው የማምነው።
ዛሬም መዝፈኔ እግዚአብሔር ይመስገን ነው የምትል።
አዎ፣ እግዚአብሔር ይመስገን።
አለማየሁ፣ መድረክ ላይ ትደንሳለህ፣ ቅልል ይልሃል፣ መድረኩ ይመችሃል፣ በዛሬ ልጆች አነጋገር።
ትክክል
በዚያ ላይ አለባበስህ ሺክ የሚባል አይነት ነው። ብዙ ልብስ አለህ?
ነበር።
ለልብስ ብዙ ገንዘብ ታወጣለህ?
አሁን ኧረ በፍጹም።
የድሮን ነው የምትለብሰው?
እንደውም እንጣላለን ከባለቤቴ ጋር በሆነ ባልሆነ ለምንድን ነው ዛሬ የማይገዛው ነገር የማይገዛው?
እንዴት?
እሷ እኔ ደግሞ ትቼዋለሁኝ፣ አልፏል። ባለው ነገር ሁሉ እኔነቴን የሚለውጠኝ አለ፣ መልካም ስራዬ ብቻ ነው የሚለውጠኝ ብዬ ነው የማምነው።
አለ ብዙ ልብስ ቤት ውስጥ።
እግዚአብሔር ይመስገን አለ።
እሺ፣ እንግዲህ ያኔ bell bottom ነበረ ፋሽኑ፣ አሁንም ይለበሳል ማለት ነው ያኛው።
እሱን እንኳን አላረግም
አበጋዝ ሻፊ ጋር ልብስ አሰፍተህ ታውቃለህ?
በፍጹም። እኔ የሚገርምሽ እድላም ነኝ። በነገራችን ላይ ሰዓት የሚባል ነገር ገዝቼ እንደማላቅ ታውቂያለሽ?
ሽልማት ነው።
ወርቅ የሚባል እንኳን ለእኔ ለባለቤቴ በሙሉ የሚሸለመው ከድሮ ጀምሮ ዝም ብሎ እንትን የሚለው እንጂ ገዝቼ አላውቅም። እግዚአብሔር የተመሰገነ ይሁን።
በጣም። በሌላ በኩል ነርሲስ ናልባንዲያንን ቅድም አነሳሃቸው አለማየሁና እሳቸው ስላንተ ሲናገሩ ይህ ልጅ ሲዘፍን ውስጡ ይነዝረዋል፣ rhythm አለው ብለዋል የሚል ነገር ሰምቻለሁና ከነርሲስ ጋር አብረህ የሰራኸው አለ?
ብዙ ብዙ።
የትኞቹ ለምሳሌ?
ከየት ልበልሽ? ከበቃሽኝ ጀምሮ፣ በቃሽኝ በቃሽኝ የሚለው ከዛ ሁሉ ጀምሮ ፖሊስ ውስጥ በብዛት እየየ እነ ሙዚቃ የሚሉት ዘፈኖች በጣም hot hot የሆኑ ዘፈኖች ሁሉ እሳቸው የሰሩልኝ ስራ ነው።
አዎ።
ታዲያ ይህንን የተናገሩት ከዛ በፊት ነው። አንድ አጋጣሚ ነበረ። እኔ ከትምህርት ቤት እየጠፋሁኝ ሄጄ ነበረ ብሔራዊ ቲያትር ሙዚቃ ልማር ትምህርት ቤት እያለሁ። የዛ ጊዜ አቶ ጌታቸው መኩሪያ ሰው ገለሃል ተብሎ ታስሮ ነበር። በዛን ወቅት ላይ በጃንሆይ ጊዜ ነው። ትንሽ ልጅ ነኝ እና አሁን ሙዚቃ ቢማር ጥሩ ነው ይሄ ልጅ ብለው እንዲሁ እያዩኝ የጌታቸውን ሳክስፎን ስጡት ብለው አፌ ላይ እንዲህ አድርጌ ሞክሬያለሁ።
ሞክረሃል?
ለአንድ ቀን ብቻ፣ ለአንድ ቀን ግን። ታዲያ እኔ ወደ ዘፈን ነው ማድላው ምናምን ብዬ ስል እስኪ ዝፈን አሉ ልጆቹ ሰዎች። እሺ ብዬ ዘፍን አዩኝና ይሄ ልጅ ትልቅ ነው የሚሆን፣ ትልቅ ውስጡ ይነዝራል አሉ።
ያኔ ነው እንደዛ ያሉት።
እና ያ ማለት ቅድም ስትጠይቂኝ መድረክ ላይ ትደንሳለህ ምናምን ያልሺ ነገር ያ ነው። ምንጊዜም ሰውነቴ rhythmic ነው። ሙዚቃ ስሰማም ስዘፍንም ሰውነቴ ስጋዬ ሁሉ ራሱ እንትን ይላል። ይሄ ተፈጥሮ የሆነው አዎ፣ ከውስጤ እንጂ የችሎታም አይደለም።
ከውስጥ ነው።
ታዲያ ያንን ለማለት ነው ብዬ ነው።
ዶክተር ዮናስ አድማሱ የገጠመውን ግጥም ቅድም አንስተናል።
በጣም interesting
የከተማ ልጆች ደግሞ የአዲስ አበባ ልጆች፣ የከተማ ልጆች አለማየሁ ቴክሱ ነጭ ነው ፈረሱ፣ ወርቅ ነው ትራሱ፣ እንጀራ በኪሱ ይሉ ነበር።
የት ነው ያገኘሽው ግን ይህንን ሁሉ?
ይሉ ነበር።
ትክክል ነው።
የከተማ የአዲስ አበባ ልጅ ነህ እንግዲህ።
አዎ።
አዲስ አበባ ተወልዳችሁ ያደጋችሁ ከ50 በላይ እድሜያችሁ የሆነ ወይም ከ60 በላይ እድሜያችሁ የሆነ ተሰብሰቡ ቢባል እንግዲህ አንደኛ ሆነህ ትሰልፋለህ አለማየሁ።
እንዴ እግዚአብሔር ለዚህ አብቅቶን ነው።
አዲስ አበባ ቤቴ። የልጅነት ዘመንህን በደስታ አሳለፍኩት ብለህ ታስባለህ አለማየሁ?
በጣም። እንደኔም የታደለ የለም። እንደኔም በጥሩ አይነት ሁኔታ የኖረ የለም። እኔ ትልቅ እድላም ነኝ፣ ጸጋ አለኝ። እግዚአብሔር የተመሰገነ ይሁን።
እድሜ ስንት ነው ብልህ?
71።
ኧረ።
እንዲያውም 72 ልገባ ነኝ አሁን ገብርኤልን።
ስፖርተኛ ነህ?
አዎ።
ምን አይነት ስፖርት ትሰራለህ? ጥሩ ነው ብዬ ነው እኮ።
Anything ለሰውነቴ የሚስማማኝን ነገር ነው የማደርገው።
በጣም ይገርማል እንዴ! በጣም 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 በጣም።
ግን አንድ የሚያስቀኝ ነገር አለ። አሁን አንቺ ቤት ብትመጪ እኔ ቤት በአሁን ሰዓት ልጆች የሉኝም፣ የኔ ውጭ ናቸው። የልጅ ልጆች ግን አሉኝ። አሁን እሰይ እሰይ እግዚአብሔር ያሳድጋችሁ እደጉ ነው የምትይው አይደለም?
አዎ።
ከባህላችን አንጻር እስኪ ልብ ብለሽው እኛም እኮ እንዲህ ተብለናል።
አዎ።
ግን ከፍ ስንል እድሜያችንን እንቀንሰዋለን ቶሎ። እደግ እደግ ተብለን ካደግን በኋላ እንደገና ደግሞ እንቀንሰዋለን። እግዚአብሔር የሰጠንን ጸጋ በአክብሮት መቀበል።
እውነት ነው። አዎ እውነት ነው።
ያን እግዚአብሔርን ስናመሰግነው ነው የሚጨምርልን። ካማረሩት ማይጨምራል
ይጨምራል ደግሞ ነው። አዎ። አለማየሁ እግዚአብሔርን ምስጋናህን ሰምቻለሁኝ። እሑድ እሑድ ዘወትር ቤተ ክርስቲያን ታስቀድሳለህ።
አዎ፣ በምችልበት ሰዓት።
በምትችልበት።
ባለቤቴ ነች፣ ሞቷ ነው ከቤተ ክርስቲያን ከድሮም ከልጅነት።
የዘወትር ጸሎትህ ምንድን ነው?
እንዴት ልበልሽ፣ ይቅር በለን ነው የምለው እኔ። ይቅር በለን፣ ይቅር እንደምትለን እኛም ይቅር እንደምንል አንተም ይቅር በለን ነው እኔ የምለው።
የዘወትር ጸሎትህ።
አዎ፣ ይሄ ነው። በሰላም ያዋልከን በሰላም አሳድረን ነው።
አዎ። ከባለቤትህ ጋር ግንኙነታችሁ ያው መቼም ጥሩ ቢሆን ነው እስከዛሬ አብራችሁ በሰላም የኖራችሁት።
Of course, of course.
ምንድን ነው እሱ ብልሃቱ?
ብልሃቱ?
እንግዲህ አንተ የመድረክ ሰው ነህ።
መተማመን።
እሷ መድረክ በጊዜ ነው ያቋረጠችው።
ትክክል ነው። መተማመን ነው፣ መተማመን ነው ከምንም ነገር በላይ። ካልወደድኩሽ አትወጂኝም፣ ካላከበርኩሽ አታከብሪኝም። ሰዎች እኮ ነን። አሁን እንዲህ አድርጌ ባጎርስሽ ይከብድሽና ታጎርሽኛለሽ እኮ። ታዲያ በሆነ ባልሆነ ክፉ የምናገር ከሆነ፣ አየሁሽ በሁሉ ነገር ብዬ እምል ከሆነ፣ ሳትወጂ በግድ ከመንገድሽ እንድትወጪ ያደርግሻል። በጣም ትሁት ከሆንኩብሽ ያንን ለመመለስ የምታደርጊው ጥረት ለእኔ more ጥሩ ይሆናል። የእኔ ግምት እዛ ላይ ነው። ከዚህ ሁኔታ አንጻር እንዲያውም እኔ I don't know እንደዚህ አይመስለኝም ነበር እኔ ከባለቤቴ ጋር ምን ሆን፣ ግን ለማጠፋው ጥፋት እንኳ እሺ።
በስም እናንሳት። ማን?
ወይዘሮ አየሁ ከበደ። አዎ፣ ነገር ግን አባዬ ነው እኔ የምላት።
አባዬ።
አዎ፣ እንደ እናቴ ነው ማያታ። ስለዚህ ተፈጥሯችንና በፍቅር የመከባበር ስለሆነ ምንም ነገር ቅንጣት ያህል ቅር እንዲለኝ አትፈልግም።
ነው።
ስለዚህ እኔ ደግሞ ያን መመለስ ስላለብኝ የበለጠ ሆናለሁኝ። ያን የመካካስ ሁኔታችን ተከባብረን ወደ 42 ዓመት ሆነን አሁን።
በጋብቻ።
አዎ፣ ባይገርምሽ ቅድም እንደነገርኩሽ ከአባቴ ጠፍቼ በሽጉጥ ይፈልገኝ በነበረ ጊዜ ነው እኛ ቤት የመሰረትነው። ሰርግ አልተሰረገልንም፣ አልተጨፈረልንም፣ አንዳች ነገር እኛ ወግ ክብር አላየንም። ከባዶ ቤት ኪራይ ወጥተን ነው ሰው ሆነን ለዚህ በቃ ነው። እውነተኛ ፍቅርና መከባበር ስላለ ነው። ለሌሎችም ትምህርት ሊሆን የሚችለው ያን አይነት እንጂ ስለተጨፈረ፣ ስለተዘፈነ፣ ስለተደገሰ አይደለም።
እውነት ነው። ብዙ ሀብት ስለኖረም አይደለም።
እውነተኛ በፍጹም በፍጹም። ስለዚህም ከዛም በኋላ ነው እኔ በሌለሁበት አባቴ ፈልጎ አግኝቷት አንገቷን አቅፎ ያረገዝሽው ያለማየሁ ልጅ ነው ብሏት ደስ ብሎት አቅፏት እንትን ያለው።
ከዛ በኋላ የእሷ እንዲህ መሆንም ደግሞ እኔንም አቀራረበኝ ከአባቴ። ስለዚህ የእኛ ትልቅ ጸጋ ነው እውነት፣ እግዚአብሔር የተመሰገነ ይሁን።
በጣም በጣም። ልጆቹ ሰባቱም ወንድ ሴት ምን ያህል ናቸው?
ሶስት ሴቶች ናቸው፣ አራት ወንዶች ናቸው። አንደኛዋ እንዲያውም ሮም ላይ five star hotel manager ሆናለች አሁን።
ጥሩ ነው።
We're doing fine.
እንዴ በጣም በጣም፣ የልጅ ልጅ ማየት በጣም ትልቅ ነገር ነው።
እነሱ ነው እያሳደግኩ ያለሁት አሁን የልጆች ልጆች።
ጥሩ ነው። በጣም ጥሩ ነው። በጣም ትልቁ ፍራቻ ምንድን ነው? ድንገት ድምፄ እምቢ ቢል ብለህ ትፈራለህ አለማየሁ?
በፍጹም፣ እንዲያውም አዎ።
እስከ ዛሬ የዘፈንኩት ይበቃል። የመጨረሻ አንድ ጥያቄ ልጠይቅህ።
እሺ።
ለረጅም ዘመን የሙዚቃ ስራዬ አገልግሎቴ እውቅና አላገኘሁም ብለህ ቅር ይልሃል ነው ወይንስ ይኸው በቂ ነው ትላለህ? ለምሳሌ እኔው ልቀጥልልህና እዚሁ ላይ የሀገራችንን እንደው ጥቂት በጣት የሚቆጠሩ ዘፋኞችን ቢሆን ክብር ዶክትሬት አግኝተዋል። አለማየሁ በጣም ረጅም ዓመት ሰርተሃል። እንግዲህ ከአንድ 50 ዓመት ያህል ሳትሰራ ቀረህ በሙዚቃ ውስጥ።
እንዴ እንደ በለጠ እንጂ እንግዲህ ከ55 ዓመተ ምህረት ጀምሮ።
አዎ፣ ረጅም ጊዜ ሰርተሃል እና ይሄ ቅር ያሰኝሃል? አንድ ምናልባት ማየት ላልቻል ነው በኢትዮጵያ የሙዚቃ ባህል ውስጥ በሙዚቃ ሀብት ውስጥ አስተዋጽኦ ምንድን ነው? ይሄ አልታየልኝም ብለህ ትላለህ?
ብልስ ምን ይሆናል? ልል ግን አልፈልግም እኔ። ምክንያቱም ከልጅነት የማምነው በብዙሃኑ ነው። እምነቴ፣ ቀጥተኛ እምነቴ በብዙሃኑ ነው። ስልጣን የብዙሃኑ ነው። ሀገር የብዙሃኑ ነው። አንቺ ስልጣን ላይ ተቀምጠሽ ባለሽ ስልጣን ለግልሽ የምታደይ ከሆነ ኃላፊነት የማይሰማሽ ሰው ነሽ ብዬ ነው የምለው። አነሰም በዛም የሰው ልጅ በመጥፎ ስራው እንደሚወቀስ ሁሉ በመልካም ስራውም ሊመሰገን ይገባል። ግን የምታደርጊው ከኪስሽ አውጥተሽ አይደለም፣ የሀገር የህዝብ ነው። የህዝብ እስከሆነ ደግሞ ልታዳልይበት አይገባም። ያ ሊደረግለት የሚገባው የተወሰኑ ኮሚቴዎች እስካሉ፣ እንደዚህ አይነቱን ነገር እያደረጉ ሊሰሩ የሚገባቸው ሰዎች እስካሉ ያ አካል ነው ሊያደርግ የሚገባ። ካለበለዚያ በመታወቅና በጓደኝነት በዘር እንትን ወይ በጎሳ የምታረጊልኝ ምን አረግልሽ እስከሆነ ድረስ አልወደውምና ባይደረግልኝ እወዳለሁ። ምን አጣሁና? ህዝቡ በህሊናው ይፈርዳል። ስለዚህ ለተደረገላቸው ደስ ብሎኝ አከብራለሁ። እንኳን ተደረገላቸው። ለእኔ ህዝብ ይፍረደኝ ነው የሚለው እንጂ ራሴን አልጠይቀውም። ስላልሆነም ብቁ ስላልሆንኩም ሊሆን ይችላል። ብቁም እስከሆንኩኝ እንዴት አልተደረገለትም ብሎ መናገር ያለበት አካል ይናገር እንጂ እንትን አላረግም። ህዝብ ይፍረድ እንጂ እኔ ግን አርጉልኝ አልልም። አሁንም አልለውም። አመሰግናለሁ።
እኔም በጣም አመሰግናለሁ አለማየሁ።
Thank you.
የዛሬውን በዚሁ እንፈጽማለን። ስለተገናኘን በጣም ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.